አስተያየታቸውን የሰጡት የ12ኛ ክፍል ተፈታኝ ተማሪዎች እንዳሉት፣ የዘንድሮ የፈተና አሰጣጥ ተማሪው የዘራውን የሚያጭድበትና የልፋቱን ውጤት የሚያገኝበት በመሆኑ በፈተና አሰጣጡ ሂደት ደስተኛ መሆናቸውን ተናግረዋል። መንግስት በፈተና አሰጣጡ ላይ ተማሪው የልፋቱን እንዲያገኝ መመቻቸቱ ብቁ ዜጋን ለማፍራትና የትምህርት ጥራትን ለማረጋገጥ ጠቀሜታው የጎላ መሆኑን ገልጸዋል። በዩኒቨርሲቲው ማህበረሰብ፣ በጸጥታ አካላትና በሌሎች ለተደረገላቸው አቀባበልና መስተንግዶም ተማሪዎቹ ምስጋና አቅርበዋል።
ግን ከአቀባበሉ ጀምሮ በጣም ደስ በሚል ሁኔታ ነው። ከቤት ወጥተን አናቅም፣ ግን አቀባበላቸው በጣም በቃ ጥሩ ዲስፕሊን የተሞላበት ነው። ከጥበቃ ከሁሉም በቃ እና ደስ ብሎናል። እኛ ደስተኛ ነን ይህን እድል በማግኘታችን። ሌሎችም ይህን እድል ቢያገኙ ብዬ እመኝላቸዋለሁ። ደስተኛ መንግስት ያመጣውም ስትራቴጂ ጥሩ ነው ብዬ ነው የማስበው። ምክንያቱም ጎበዝ ተማሪና ሰነፉ ተማሪ በቃ ራሱን አውቆ ነው ወደ ትምህርቱ በራሱ ተማምኖ፣ በቃ በ confidence በራሱ ተማምኖ ነው ወደ ፈተና የሚገባው። ትምህርቱንም ደግሞ በራሱ ተማምኖ እንደሚማር፣ የትምህርት ጥራትም እንደሚኖር እኔ ደስተኛ ነኝ በሁሉም ነገር።
መንግስት የትምህርት ጥራትን ለማረጋገጥ ያዘጋጀው የፈተና አሰጣጥ የሚበረታታና በቀጣይም ሊጠናከር እንደሚገባም ተናግረዋል።
ሁሉም እዚህ ውስጥ ያሉት ፖሊሶች ከአቀባበላቸው፣ እዚህ ውስጥ አቀባበል በቃ የሚያደርጉት ከምግብ ቤት ጀምሮ እና ከፈተናው እና ከሁሉም ነገር ደግሞ እኔ ደስ ያለኝ ከዛ ወጥቶ ይሄ ተማሪ እዚህ ገብቶ ተማሪን ለማጣራት ያደረገው መንግስት ጥረቱ ይሄ በጣም ተመችቶኛል ከሁሉም በላይ።
በሀረማያ ዩኒቨርሲቲ ዋና ግቢ የፈተና አስተባባሪ አቶ ይትባረክ በትረ እንዳሉት፣ ተፈታኞች ማህበረሰቡና የጸጥታ አካላትን አንድ ሆነው በመተባበር በተከናወነው ስራ የፈተና አሰጣጡ ሂደት ፍጹም ሰላማዊ ሆኖ በስኬት መካሄዱን ገልጸዋል። የፈተና አሰጣጡም ኩረጃን ያስቀረና ተማሪው በራሱ ጥረት ፈተናውን መውሰዱን ጠቅሰው፣ ይህም ለትምህርት ጥራት ከፍተኛ አስተዋጽኦ እንደሚኖረው ተናግረዋል።
አጠቃላይ ዩኒቨርሲቲውና ማህበረሰቡ ወይም የፌዴራል ፖሊስ አባላት በአንድ ላይ ሆነን ተባብረን ፈተናውን መጀመሪያ እዚህ ስንገባ ፈተናው ሰላማዊና የተረጋጋ እንዲሆን በአንድ ላይ የመምከር መክረናል እና ይህን የመከርነውን ደግሞ ወደ ውጤት ነው ያሳለፍነው። የፈተና ስርዓት ያው የኩረጃውን ስርዓት የማስቀረት ነው ዋናው ትኩረቱ። ስለዚህ ተማሪዎችን በእውቀታቸው ተምረው ማለት አጥንተው ውጤት ለማምጣት መንገድ የከፈተ ነው።
በተቋሙ በመጀመሪያ ዙር የተሰጠው የ12ኛ ክፍል መልቀቂያ ፈተና በሰላም መጠናቀቁን ያስታወቁት ደግሞ የሀረማያ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል የሱፍ ናቸው። በዩኒቨርሲቲው የተሰጠው ፈተና ኩረጃን ሙሉ ለሙሉ ማስቀረት መቻሉንና ይህም ለቀጣይ የትምህርት ጥራት መጠበቅ ትልቅ አስተዋጽኦ እንዳለውም ገልጸዋል።
ሀረማያ ዩኒቨርሲቲ የ12ኛ ክፍል ማጠናቀቂያ ፈተና በጣም በጥሩ ሁኔታ ነው የተጠናቀቀው። የትምህርት ጥራትን ወደ ማረጋገጡ ጉዞ ላይ ከፍተኛ እርምጃ ብለን ነው የምንወስደው። ምክንያቱም አሁን ባየነው ሂደት የነበረው class arrangement፣ ኮዶቹ ኩረጃን ዜሮ አድርገናል እኛ።
በዩኒቨርሲቲው ሲሰጥ የቆየው የመጀመሪያ ዙር ብሔራዊ የፈተና አሰጣጥ ሂደት እንደተጠናቀቀም ከአቅራቢያ ዞኖች የመጡ ተማሪዎች ወደ የመጡበት መመለስ ጀምረዋል።